እንግዲህ ሊቁ መምህራችን ገልጾታል። ይሄ ቃል የተጻፈው በዓመተ ዓለም ነው የተጻፈው፣ ቅዱስ ዳዊት በትንቢት ያስቀመጠው ማለት ነው። እንግዲህ ይህንን የምንመለከትበት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የእያንዳንዱ ቀናት ቀመር አላት። በዚህ ቀን ምን ይነበባል፣ ምን ይቀደሳል፣ ምን ይሰለሳል የሚለው ቀመር አላት። ለእያንዳንዱ ቀናት ለ365ቱም ቀናት የመጽሐፍ ቅዱስ ወይ ደግሞ የቃለ እግዚአብሔር ንባብ ተመርጦለት የተቀመጠ አለ። ይሄ ትምክህት አይደለ፣ ትዕቢት አይደለ። ሰዎች እንደዚህ ሆኗል፣ በሰሜን እንደዚህ ነው፣ በደቡብ እንደዚህ ነው፣ በምዕራብ በምስራቅ እንደዚህ ነው ብሎ የሚያወሩት ሐሳውያን ነቢያት እንደሚያወሩት አይደለም። ስለዚህ በዚህ ወቅት በዚህ ሰዓት አሁን የክረምት ወራት ሊያልፍ አንድ 20 ቀናት፣ 26፣ 25 ቀናት ይቀራሉ እና ምን አለ? ስለ ዓመተ ምሕረት አንስቶታል። በመዝሙረ ዳዊት ምዕራፍ 64 ቁጥር መዝሙር 64 ቁጥር 11 ላይ የምሕረትን ዓመት አክሊል ትባርካለህ። ምሕረት ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማይ እንደሚወርድ፣ ከእመቤታችን ከቅድስት ድንግል ማርያም እንደሚወለድ፣ ተወልዶ መከራም እንደሚቀበል፣ ዓመተ ፍዳውን ወደ ዓመተ ምሕረት እንደሚቀይር ያውቅ ስለነበረ፣ ነቢይም ስለነበረ ትንቢታዊ አስተምህሮውን አስቀምጦታል ማለት ነው። አንድ ምሕረትን የሚሰጥ ብሎታል። አሁን ቅድም ወደ ገላትያ ሰዎች ምዕራፍ 5 ላይ ከቁጥር 1 ጀምረን ብናነብ የመጣበት ዓላማ የታሰሩት እንዲፈቱ፣ የተኮነኑት እንዲጸድቁ፣ የተረገጡት የተናቁት እንዲከብሩ ለማክበር፣ የተሰበሩት እንዲጠገኑ ለዚህ ነው የመጣሁት የሚለው ነገር ወደፊት የምናየው ይሆናል። እና ስለዚህ ወቅቱ ምንድን ነው? አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሎ እንግዲህ ቀመርን የሰራችው ያስቀመጠችው ለሀገር ብሎም ለዓለም ትርጉም ያስቀመጠችለት አንድምታ ያላት እናት ቤተክርስቲያን ምን አስቀምጣለች? ያስቀመጠችው ዘመን አቆጣጠር ላይ አሁን መምህራችን ባሉት መሰረት ይሄ ወቅት የክረምት ወቅት ነው። በጋ ላይ ምድር ሁሉ ይደርቃል፣ ማለትም ድርቅ ይሆናል። ፀሐያማ ስለሆነ ዝናብ የለ ምን የለ። ከብት፣ እነዚህ አውሬ፣ የዱር አውሬ፣ የቤት እንስሳ፣ የዱር እንስሳት እነዚህ ይራባሉ፣ ይጠማሉ። በጋ ላይ ይሄ አሁን ያለንበት በግራም በቀኝም በአራቱ አቅጣጫ እንደ ኢትዮጵያ ከአራቱ season ወቅቶች ይሄኛው የክረምት ወቅት የምንለው ለም ነው፣ አረንጓዴ ነው። አረንጓዴ ደግሞ ሰላም ነው። ሰላም አሁን ቅድም አስቀምጠውታል። ከድርቅ ወደ ለም፣ ከኃጢአት ወደ ጽድቅ የምንሻገርበት ያለፈውን የተባለው እንደ ድርቅ አሁን እንደኛ ሀገር አቆጣጠር ያው እንግዲህ በጂኦግራፊ ስናስቀምጥ እንደ መሀል እዚህ central ኢትዮጵያ የምንለው በዚህ ወቅት ለም ነው። በዓመት አንድ ጊዜ የሚያመርቱበት ሀገር አለ፣ ሶስት ጊዜ የሚዘንብ አለ። ዳሩ ግን ዝናብ ዘንቦ የደረቀውን በክረምት ማነው በበጋ የደረቀውን በክረምት ደግሞ አለምልሞ ምን ብሎታል? ዝቅ ብሎ ምድረ በዳዎች ጠል ይጠግባሉ። በቃ ምድረ በዳ፣ ምድረ በዳ ማለት ምንም ነገር ያልበቀለበት barren land እንደምንለው በጂኦግራፊ ማለት ነው። ምንም ያልበቀለበት ከእንደገና በቸርነትህ ጠል ወርዶላቸው ይለማሉ፣ ይለመልማሉ፣ ፍሬም ያፈራሉ ነው። እና ኮረብቶችም እነዚህ ተራሮች ጋራ ሸንተረሩ አሁን በተለያዩ አበባ ተውቦ በዚህ ሰዓት ነው፣ በመስከረም በወርሃ መስከረም ነው የምናየው። እና ይሄንን ምስጢራዊ ትንቢት ያስቀመጠልን ልበ አምላክ ዳዊት ታላቅ አስተምህሮ ያለው እና በመስከረም 1 የሚነበብ በስርዓተ ቅዳሴ ላይ የሚነሳ አስተምህሮ ስብከት ነው እና ትልቅ ምስጢር ያለው ነው። ለዚህ በዚሁ አጋጣሚ ኦርቶዶክሳውያን ያው መስማትና ማዳመጥ፣ ማዳመጥና ማስተዋል፣ ማስተዋልና ተግባራዊ ማድረግ ይለያያልና ወደ ተግባር እንድንቀይር ይቺ እናት ቤተክርስቲያንም በዚህ አጋጣሚ እንዲህ አድርጋ ያስቀመጠችውን የራሷ ሚና ያስቀመጠችውን እኛ እንድናውቅበት፣ ለትውልድ ደግሞ መልካም ነገር እንድናስተላልፍበት ይህንን አስተምህሮ፣ አዎ እንግዲህ ይህንን ሺህ ዓመታትን አስቆጥረው የጻፉልን የነበር ስማቸው ከመቃብር በላይ ደግሞ በመንግስተ ሰማይ የከበሩትን የእውነተኞቹ ነቢያት፣ የእውነተኞቹ ሐዋርያት፣ ነቢያት ለሐዋርያት ሲያቀብሉ ሐዋርያት ደግሞ ለሊቃውንት እንደዚህ አብራርተው ስለሚያስረዱ ልናውቅበት የሚገባው ነገር ይህንን መዝሙረ ዳዊት መዝሙር 64 ቁጥር 11 ላይ ያለውን ነገር በሚገባ እንድታውቁት ጊዜውንም እንድታስታውሉት ነው። እና ካሉት አሁን ሊቁ መምህራችን ይቀጥሉታል። ካሉት ከዓለማችን የዘመን አቆጣጠር ከምን ጋር የተያዘ ነው? ያው እንግዲህ ማየት ማመን ነው እና የዘመን አቆጣጠር በዚህ ወቅት እንደሆነ በዚህ በክረምት ከወርሃ ክረምት ወደ ወርሃ ደግሞ ጽጌ የምንሄድበት ስለሆነ እንድንረዳው ያስፈልጋል ማለት ነው። በይበልጥ አርቅቀውም አጉልተውም ስላስተማሩን መምህራችን
ቃለ ሕይወት ያሰማልን። ወደ ሶስተኛው ጥያቄ ሳልፍ የተመረጠችውን ዓመት እሰብክ ዘንድ ላከኝ ይላል የሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ምን ለማለት ፈልጎ ነው?
የእግዚአብሔር ቃል የተመረጠች ናት የሚለውን ኃይለ ቃል እንግዲህ በሉቃስ ወንጌል ምዕራፍ 4 ከቁጥር 18 ላይ የምናገኘው፣ 18 ጀምሮ የምናገኘው ኃይለ ቃል ነው ማለት ነው። መድኃኒታችን አምላካችን ኢየሱስ ክርስቶስ የሰው ልጅ ለማዳን እንደምናውቀው ወደዚህ ዓለም መጥቷል። ወደዚህ ዓለም መጥቶ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ እዚህ ዓለም 3 ዓመት ከ3 ወር ወንጌልን ከአውራጃ ወደ አውራጃ እየተመላለሰ ሲያስተምር ከዕለታት አንድ ቀን ሕዝቡ በሚሰበሰብበት፣ ጸሎት አምልኮ በሚያደርሱበት፣ ቃለ እግዚአብሔር በሚማማሩበት ምኩራብ በተባለ አዳራሽ ተገኘ። አይሁድ እስራኤል ጸሎት የሚፈጽሙበት፣ አምልኮት የሚፈጽሙበት፣ ጸሎት የሚያደርጉበት፣ የሚማማሩበት ቦታ ነው። ይህ ምኩራብ የሚባለው አዳራሽ ቤተ ጸሎት ነው። በዚያ ተገኘና አምላካችን ኢየሱስ ክርስቶስ መጽሐፍ ሰጡት። ያን መጽሐፍ ሲያነብ ከትንቢተ ኢሳይያስ ላይ ያለ ኃይለ ቃል ነው። ምን የሚል ነበረ? እግዚአብሔር በሕልውና ያለ መንፈስ ቅዱስ አዋሃደኝ፣ ወደዚህ ዓለም ላከኝ የምስራች ነግር ዘንድ። እንግዲህ መረሳት፣ የምስራች ነግር ዘንድ በሕልውና ያለ መንፈስ ቅዱስ አዋሃደኝ የምስራች ነግር ዘንድ። ምስራቹንም ወደ ታች ገልጸዋል። ቁጥር 19 ላይ ስንመለከት፣ ሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ስንመለከት ምስራቹ ምንድን ነው ብሎ እዚያው ይገልጸዋል። ምስራቹም ዓይን የሌላቸው ዓይን እሰጣቸው ዘንድ ወይም ደግሞ ማየት ለማይችሉ ማየት እንዲችሉ አድርጋቸው ዘንድ፣ የተማረኩትን ሁሉ ነፃነትን እሰብክላቸው ዘንድ፣ በለምጽ የተመቱትን ሁሉ ከለምጻቸው አድናቸው ዘንድ። ምንድነው? ወደ ትርጓሜው ገባ ብለን ምስጢሩን ስንመለከት በስጋቸው የታመሙትን በተአምራት አድናቸው ዘንድ። አዎ፣ ዮሐንስ ወንጌል ምዕራፍ 5 ላይ ስንመለከት ለ38 ዓመት በደዌ ዳኛ በአልጋ ቁራኛ ተይዞ የነበረውን መጻጉዕን አድኖታል። የስጋ በሽታ ነበረ፣ እርግጥ ነፍሳዊ በሽታም አለበት። ነገር ግን በስጋው ታሞ ከዚያ ከጸበሉ ዳር ወደ ጸበሉ የሚያስገባው ሰው እየፈለገ ለ38 ዓመት በመጠባበቅ ላይ የነበረ የስጋ በሽታ የነበረበትን መጻጉዕን አድኖታል። እነ አማተ ጴጥሮስን፣ 18 ዓመት ወገቧ ጎብጦ የነበረችዋን ሴት አድኗታል። ብዙዎችንም አድኗቸዋል። በስጋቸው የታመሙትን፣ በነፍሳቸው የታመሙትን ደግሞ ለ5500 ዘመን በሲኦል ውስጥ የነበሩትን፣ በነፍሳዊ በሽታ ተይዘው የነበሩትን፣ ከኃጢአት ወደ ኃጢአት፣ ከጣዖት ወደ ጣዖት ሲሉ የነበሩትን ሰዎች በትምህርት አድኗቸዋል። ስለዚህ በዓይነ ሥጋ የታመሙትን ዓይናቸውን አብርቶላቸዋል። በዓይነ ነፍስ የታመሙትን ዓይነ ውሳጣዊ ዓይናቸውን አብርቶላቸዋል። በነፍሳቸው በባርነት ውስጥ የነበሩትን በነፍሳቸው ነፃነትን እንዲያገኙ አድርጓቸዋል። ይህን ነው እንዳውም። ስለዚህ እያለ ይሄድና ከዚያ የእግዚአብሔር ቀን የተመረጠች ናት ይላል። የእግዚአብሔር ቀን የተመረጠች ናት። ስለዚህ ይህን እንዳውም በማቴዎስ ወንጌል ላይ ስንመለከት ማቴዎስ ወንጌል ምዕራፍ 11 ከቁጥር 5 ላይ ይህን ኃይለ ቃል እዚያ ጋር ደግሞ ተገልጾ እናገኘዋለን። በዚያም ዮሐንስ በእስር ቤት እያለ የዮሐንስ ደቀ መዛሙርት ዮሐንስ፣ ቅዱስ ዮሐንስ ስለ ክርስቶስ ሲነግራቸው ለተማሪዎቹ አላምነው አሉ፣ ተጠራጠሩት። ኢየሱስ ክርስቶስ እንደመጣ ወደዚህ ዓለም፣ እርሱም መሲህ የባሕርይ አምላክ ኢየሱስ ክርስቶስ እንደሆነ፣ እርሱ ሥጋውን ቆርሶ ደሙን አፍስሶ ዓለሙን እንደሚያድነው ቢነግራቸው የራሱ የዮሐንስ ተማሪዎች ተጠራጠሩት። ዮሐንስ የሚነግራቸውን ኃይለ ቃል በሕሊናቸው መቀበል አቃታቸው፣ ማመን አቃታቸው። እዚያ ሂዱና ራሱን ጠይቁት አላቸው። ዮሐንስ ያን ጊዜ በእስር ቤት ነበር። ክርስቶስ ወንጌልን እያስተማረ ነበር። ከዚያ የዮሐንስ ተማሪዎች እስጢፋኖስ የተባለውና ቀለዮጳ ወይም ሉቃስ የሚባሉት ተማሪዎች ሄደው ኢየሱስ ክርስቶስን የምትመጣው አንተ ነህ፣ ይመጣን የተባለው መሲህ አንተ ነህ ወይስ ከአንተ በኋላ ሌላ የሚመጣ አለ ብለው ጠየቁት። ከዚያ ክርስቶስ ሲመልስላቸው ለእነዚህ ሰዎች ለዮሐንስ ልቡናችሁ ወይም ለልቡናችሁ ለተጠራጠረው ልቡናችሁ ዕውራን እንደሚያዩ፣ አንካሶች እንደሚቀኑ ወይም እግራቸው ትክክል እንደሆነና መራመድ እንዲችሉ፣ ለምጻሞች እንዲነጹ፣ ማየት የማይችሉ ማየት እንደሚችሉ፣ ልምሾዎች ሁሉ የቀኑ እንደሆኑ፣ በአጠቃላይ የምሰራው በእጅ የሚሰራውን ትሩፋት፣ በእጅ የሚሰራውን የስጋዊ ማዳን፣ በቃሌ በትምህርቴ የሚሰራውን የማዳን ነፍሳዊ ማዳን ስራ ንገሩት። ለማን? ለልቡናችሁ። ይህን እያያችሁ አትጠራጠሩ፣ እመኑ ማለት ነው። በሌላ አባባል መስማት የማይችሉት እንደሚሰሙ፣ ማየት የማይችሉት እንደሚያዩ፣ የሚያነክሱት ሁሉ እግራቸው እንዲስተካከል እየሆነ ነውና የማደርገውን ስራ ሁሉ ለልቡናችሁ ንገሩትና እመኑኝ ይላል። ስለዚህ ይሄ ነው እንግዲህ ዓመተ ሥጋዌ የሚባለው፣ ዓመተ ምሕረት የሚባለው ይሄ ነው። ቅዱስ ነቢየ እግዚአብሔር ኢሳይያስ በተመረጠች ቀን እሰማሃለሁ፣ በማዳን ቀንም እረዳሃለሁ ብሎ ትንቢት ተናግሮ ነበረ። ይህን ኃይለ ቃል ቅዱስ ጳውሎስ አመጣና ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 6 ቁጥር 2 ላይ ዮም ዕለት ኅሪት ወዮም ዕለተ መድኃኒት ዕለተ አድኅኖት፣ የተመረጠች ቀን ማለት ዛሬ ናት። የማዳን ቀን ዛሬም፣ የማዳን ቀን ማለትም የመዳን ቀን ዛሬ ናት ብሏል። ስለዚህ ይቺ ዕለተ ኅሪት የተባለችው ኢየሱስ ክርስቶስም የእግዚአብሔር ቃል የእግዚአብሔር ቀን የተመረጠች እንደሆነች ልሰብክ ወደዚህ ዓለም ላከኝ አለው። የተመረጠች ቀን መቼ ናት? ይቺ ቀን ናት። ይቺ ቀን ማናት? ዘመነ ሥጋዌ ናት። ይቺ ቀን ማናት? የተጸነሰባት ዕለት ናት። ይቺ ቀን ማናት? ኢየሱስ ክርስቶስ የተወለደባት ዕለት ናት። ምክንያቱም ሰውና መላእክት አንድ ሆነው ያመሰገኑባት፣ ሕዝብና አሕዛብ የታረቁባት፣ ነፍስና ሥጋ የተስማሙባት፣ ነፍስና ሥጋ የተስማሙባት፣ ሰውና እግዚአብሔር የታረቁባት፣ የእግዚአብሔር የተወለደባት ዕለት ምን ትባላለች? ዕለተ መድኃኒት፣ የተመረጠች ዕለት፣ የተቀደሰች ዕለት፣ የከበረች ዕለት ትባላለች። የተጸነሰባትም እንደዚሁ፣ የተወለደባትም እንደዚሁ፣ እንዲሁ የተጠመቀባት፣ እንደ አጠቃላይ ከሙታን መካከል የተነሳባት። እዚያ አስቀድሞ ዕለተ ዓርብ ራሱ የተመረጠች ቀን ይላታል። የተመረጠች ቀን ይላታል መጽሐፍ ቅዱስ ትርጓሜው ላይ። ማለትም ያቺ ቀን ናት 5500 ዘመን በሰይጣን ባርነት በጨለማ አገዛዝ ተይዘው የነበሩ ነፍሳት ሁሉ ነፃ የወጡባት፣ ነፃነትን ያገኙባት፣ የእግዚአብሔርን ብርሃነ መለኮት ያዩባት፣ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የወጡባት ያቺ ዕለተ ዓርብ አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለባት፣ የእርሱ መሰቀል ለሰዎች መድኃኒት የሆነባት ያቺ ቀን ዕለተ ኅሪት ወይም ዕለተ ኅሪት ዕለተ መድኃኒት ትባላለች። ዕለተ አድኅኖት ተብላ የተገለጸች ያቺ ቀን ናት። ትንሣኤው እንደዚሁ፣ ትንሣኤው እንደዚሁ ዕለተ ኅሪት ትባላለች። ትንሣኤው ዕርገቱ ሁሉ፣ ምክንያቱም በማረጉ ዕርገታችን አረጋግጦልናል፣ ነግሮናል። እኔ እንዳረግኩ እናንተ ታርጋላችሁ፣ እኔ እንደተነሳሁ እናንተ ሞትን ድል ነስታችሁ ትነሳላችሁ፣ ትነሳላችሁ። እኔ እንደተጠመቅኩ እናንተም ትጠመቁና ከሥላሴ ልጅነትን ታገኛላችሁ።
እኔ እንደተወለድሁ፣ እኔ ስጋዊ ልደት ከቅድስተ ቅዱሳን ከድንግል ማርያም እንደተወለድሁ እናንተ መንፈሳዊ ልደት ከኢየሱስ ክርስቶስ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ትወለዳላችሁ። ስለዚህ ይህች ቀን ምን ትባላለች? ዕለተ መድኃኒት፣ የመዳን ቀን ዛሬ ናት። የመመረጥ ቀን ዛሬ ናት። የተመረጠች ለመዳን የተዘጋጀች ቀን ይህች ናት። በዚህ ቀን መጠቀም፣ በዚህ ቀን መዳን። አምላካችን ኢየሱስ ክርስቶስ የእግዚአብሔር ቀን የተመረጠችና የተከበረች የተቀደሰች የማዳን ቀን እንደሆነች ወደዚህ ዓለም እንዳስተምር ወደዚህ ዓለም ላከኝ አለ። ስለዚህ አጠቃላይ ዘመነ ስጋዌ ዓመተ ምሕረት የምትለውን ቤተክርስቲያናችን ለዚህ ነው። ዘመነ ስጋዌ ኢየሱስ ክርስቶስ ከተወለደበት ሰዓት ጀምሮ ያለው ዓመት የተመረጠች የመዳን ቀን፣ የንስሐ ቀን፣ የይቅርታ ዘመን ይባላል። ቅድም በሰፊው ተገልጿል። የምሕረት ዘመን ባይሆን ኑሮ ሀገራችን በደም እየታጠበች እግዚአብሔር እኮ በኖህ ዘመን እንደነበረው መጥቶ ንፍር ውሃ አውርዶ ቢያጠፋን እኮ ይችላል፣ ይችላል። ምክንያቱም በዚያን በኖህ ዘመን ከሚሰራው ኃጢአት በላይ ነው ዛሬ በዓለማችን እየተሰራ ያለ ኃጢአት። ብዙ ስራዎች፣ መጥፎ የሆኑ ስራዎች፣ ያልተሰራ ኃጢአት ምን አለ ዛሬ? ነገር ግን እግዚአብሔር በቸርነቱ እየታገሰን ያለ ዓመተ ምሕረት ስለሆነ ነው። በዚያን ጊዜ ዓመተ ፍዳ ዓመተ ኩነኔ ነበረ። ለዚያም እኮ ነው የመጀመሪያው ዕለት ላይ ወይም መስከረም 1 ቀን ላይ የዓመቱን ዓመት ትባርካለህ ተብሎ የሚታወጀው። ቤተክርስቲያናችን በምስባኳ ላይ ቅዱስ ዳዊትን መዝሙር አምጥታ የዓመቱን መጀመሪያ በምሕረት ትባርከዋለህ፣ ትቀድሰዋለህ። አዎ፣ እግዚአብሔር በቸርነቱ እንዲጠብቀን ያደርገዋል እግዚአብሔር። ምክንያቱም ዓመተ ምሕረት ዓመተ ስጋዌ ስለተባለ ዘመኑ ማለት ነው። ዓመተ ምሕረት። ስለዚህ ይቺ ቀን ለእኛ ለክርስቲያኖች የመዳን ቀናችን ናት። እግዚአብሔር ከ2016 ወደ 2017 ሲያሸጋግረን ለምንድን ነው? የመዳን ጊዜን እየሰጠን፣ የንስሐ ጊዜን እየሰጠን፣ የመመለሻ ጊዜ እየሰጠን፣ የይቅርታ ጊዜ እየሰጠን፣ የተጣላነውን እንድንታረቅ ጊዜ እየሰጠን እኮ ነው። እንድንድንባት፣ ፍቅርን፣ አንድነትን ይዘን፣ መግባባትን ይዘን፣ ይቅርባይነትን ይዘን፣ ተግባብተን አንድ ሆነን በአንድ ፍቅር፣ በአንድ ትህትና፣ በአንድ አምልኮ ጸንተን፣ በአንድ ሐሳብ፣ በአንድ መንፈሳዊ ዓላማ ሁሉ በንስሐ በቅዱስ ሥጋ በክቡር ደሙ አንድ ሆነን መንግሥተ ሰማያት እንድንወርስ የተመረጠች ቀን ማን ናት? ይህች ቀን ናት። አምላካችን ኢየሱስ ክርስቶስ የተመረጠች ቀን ያላት ይህች ቀን ናት። እንግዲህ ሁላችሁም ክርስቲያኖች ምእመናን፣ በክርስቶስ ክርስቲያን የሆን ሁላችን፣ በታመነው በኢየሱስ ክርስቶስ የምናምን ሁላችን፣ ኢየሱስ ክርስቶስን አምላካችን ብለን በማመን ጸንተን ያለን ክርስቲያኖች ሁላችን የተመረጠች ቀን የመዳን ቀን ዛሬ ናት። ስለዚህ ሁላችንም በስጋዊ በሽታ የተያዝ፣ በነፍሳዊ በሽታ የተያዝ፣ ነፍሳዊ በሽታ ቅድም ተገልጿል። ያለፈው ዘመን የአሕዛብ ስራ የተባለው ነው ነፍሳዊ በሽታ የሚባለው። እሱ ዝሙቱ፣ እርሱ ምቀኝነቱ፣ እርሱ አድመኝነቱ፣ እርሱ ዘረኝነቱ፣ እርሱ መቀናናቱ፣ እርሱ መጠራጠሩ፣ እርሱ አለመግባባቱ፣ እርሱ አንዱን አንዱ ማሳደዱ ነው ያለፈው ዘመን የአሕዛብ ዘመን የሚባለው። ስለዚህ ከዚህ ለመውጣት የተመረጠች ቀን ይህች ናት። የተዘጋጀችልን ቀን ይህች ናት። እንድንድንባት የምንድነው ደግሞ ንስሐ በመግባት የምንድነው ደግሞ ይህ ዘመን የተሰጠኝ እኔ እንድስተካከልበት ነው። ይቺ ዘመን የተሰጠችኝ እኔ እንድባረክባት ነው። ይቺ ዘመን የተሰጠችን እኔ ከመጥፎ ልማድ፣ ከመጥፎ ሱስ፣ አሉታዊ ከሆነ ሱስ፣ ሕይወቴን ከሚጎዳ፣ ቤተሰቤን ከሚጎዳ፣ ሀገሬን ከሚጎዳ፣ በሃይማኖቴ ከሚጎዳኝ፣ ከእግዚአብሔር ከሚለየኝ፣ ከእናቴ ከቅድስት ድንግል ማርያም ከሚለየኝ፣ ከቅዱሳን አባቶች፣ ከቅዱሳን መላእክት ሁሉ ከሚለየኝ መጥፎ ሱስ እምወጣባት ጊዜ፣ እምድንባት ጊዜ የተመረጠችልኝ የተሰጠችኝ ቀን ይህች ናት ብሎ ማሰብ ይጠበቅብናል። ክርስቲያኖች ማሰብ ይጠበቅብናል። አስበንም መውጣት፣ እንድንወጣ ደግሞ በእኛ ትግል ብቻ ሳይሆን የእግዚአብሔር ቸርነት እንዲጨመር የምንለምንባት፣ የምንጸልይባት ይቺ ቀን ናት። ይቺ ቀን ናት። ዘንድሮ መስከረምን ተሰጥቶናል። ይህ መስከረም ዘንድሮ የተሰጠን ለእኛ የተመረጠች ቀን ንስሐ እንድንገባባት፣ ቅዱስ ሥጋውን ክቡር ደሙን እንድንቀበልባት፣ እንዳጠቃላይ ከመጥፎ ማንነታችን ወጥተን የተቀደሰ ማንነት እንዲኖረን፣ የተቀደሰ ማንነት እንዲኖረን፣ ስጋዊና ምድራዊውን ስራ ትተን መንፈሳዊና ሰማያዊ ስራ ሰርተን ሰማያዊውን ርስት እንድንወርስ የተሰጠችን ቀን የስራ ቀናችን፣ የቅድስና ጊዜያችን፣ የንጽህና ጊዜያችን፣ የይቅርታ ጊዜያችን፣ የትዕግስት ጊዜያችን፣ የመግባባትና የሰላም በተለይም ለኢትዮጵያ የይቅርታ ዘመን ይህች ናት። ምክንያቱም ያለፈው ዘመን ብዙ ደም ፈሰሰበት፣ ብዙ ተገፋፋንበት፣ ምን ረባ፣ ምን ጠቀመን? እንዳውም ድሃ አደረገን። እንዳውም እንድንጠራጠርና ራስ በራሳችን ተግባብተን ድሃው ሰርቶ እንዳይበላ፣ መሪው በሰላም እንዳይመራ፣ ካህኑ በሰላም ቀድስ እንዳይወጣ ቤተ መቅደሱ ላይ እንዲታረድ ሆነ። ይህ ለእኛ የሚጠቅም አይደለም። ይህ የክፉዎች ሰዎች ስራ ነው። ይህ የሰይጣን ስራ ነው። ይህ ለብቻችን ይመቸን የሚሉ ሰዎች ስራ ነውና ከዚህ ለመውጣት የተመረጠች ቀን ይህች ናት። ከዚህ ለመውጣት የተቀደሰች ቀን ይህች ናት። ስለዚህ ቅዱስ ጳውሎስ ምን አለ? የተመረጠች ቀን የመዳን ቀን ዛሬ ናት። የመዳን ቀን ዛሬ ናት። ስለዚህ ሁላችንም ክርስቲያኖች የመዳን ቀን ዛሬ እንደሆነች አውቀን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መመለስ፣ መድኃኒታችን ኢየሱስ ክርስቶስ የሚለንን ሁሉ መተግበር፣ መድኃኒታችን ኢየሱስ ክርስቶስ ያዘዘንን ሁሉ መጠበቅ፣ መድኃኒታችን ኢየሱስ ክርስቶስ ቃሌን የሚጠብቀው እርሱ ይወደኛል፣ በእርሱም እኔ የባሕርይ አባቴ አብ የባሕርይ ሕይወት የመንፈስ ቅዱስ መጥተን እናድርበታለን። የእግዚአብሔር ማደሪያዎች እንድንሆን፣ የእግዚአብሔር የቅድስናው ግምጃ ቤቶች እንድንሆን ይችን ቀን ማወቅና መረዳት፣ እርሷ ምንድናት? የመዳን ቀን ናት። ለመዳን ዝግጁዎች መሆን አለብን። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። የመጨረሻው ጥያቄ የኢትዮጵያ ዘመን አቆጣጠር ከሌሎቹ ሀገሮች በምን ይለያል? በዛውም ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አዲስን ዓመት በምን መንገድ ነው መቀበል ያለብን? እንዴት እንቀበል?
እሺ፣ እግዚአብሔር ይስጥልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ ደግሞ የኢትዮጵያ ሀገራችን የዘመን አቆጣጠርና የውጮቹ የዘመን አቆጣጠር ልዩነቱ ለምን ተፈጠረ የሚለው ነው ጥያቄው። እንግዲህ እንደ አጠቃላይ በዓለም ወደ አምስት አይነት የዘመን አቆጣጠሮች እንዳሉ ያው በታሪክ መጻሕፍት ላይ ተጽፎ እንመለከታለን፣ እናነባለን ማለት ነው። እነሱም እንደው ለመግለጽ ያህል ጎርጎርዮሳውያን የሚባል የዘመን አቆጣጠር አለ። ወይም ጎርጎርዮስ የሚባል የሮም ፖፕ ያዘጋጀው የዘመን አቆጣጠር አለ። በሮም 63ኛ ፓትርያርክ የነበረ፣ የካቶሊክ ቤተክርስቲያን ፓትርያርክ የነበረ አባት የዘመን አቆጣጠር ያዘጋጀዋል። እሱ ራሱን የቻለ ነው። ከዚያ ደግሞ የእኛ ቤተክርስቲያንና የግብፃውያን የሚመሩበት የሚቆጥሩበት የዘመን አቆጣጠር አለ። የዲሜጥሮስ ነው እሱ። ሌላው ደግሞ የአረብ የዘመን አቆጣጠር የሚባል አለ። ቀመራ አረብ ይባላል። እንዲሁ ደግሞ ቀመራ አይሁድ የሚባል የዘመን አቆጣጠር አለ። እንደገና ደግሞ የጁልየስ የዘመን አቆጣጠር የሚባል አለ። አሁን ላይ ዓለም እየተገለገለችባቸው ያለች ነው እንጂ ብዙ ምሁራን የዘመን አቆጣጠር ብዙዎች ደርሰዋል። ለምሳሌ እንደው ቀደም ባሉት ዘመናት ስንመለከት እነ ቅዱስ ዮሐንስ አፈወርቅ የራሳቸው የዘመን አቆጣጠር ነበራቸው። ባሕረ ሐሳብ የሚባል ቀመር ደርሰዋል። እነ ቅዱስ ኤጲፋኒዎስ የዘመን አቆጣጠር ነበራቸው። እነ ዮሐንስ መደብር የሚባሉ የዘመን አቆጣጠር ነበራቸው። እነ ሰኢድ የሚባሉ ሰዎች ሁሉ የዘመን አቆጣጠር ነበራቸው የራሳቸው ማለት ነው። እንደው ጠቅልል አድርጌ ወደ ጥያቄው ስመጣ ግን የጎርጎርዮሳውያንና የእኛ ቤተክርስቲያናችን ወይም ደግሞ የሀገራችን የኢትዮጵያ የዘመን አቆጣጠር ያው እንደሚታወቀው የ7 ዓመት፣ አንዳንድ ጊዜ 8 ዓመት ይሆናል። እንዲሁ በዓመት ደረጃ የ7 ዓመት ወይም የ8 ዓመት የዘመን አቆጣጠር አለ። ልዩነት አለ በመካከላቸው። እንዲሁ የ7 ወር የ10 ቀናት ልዩነቶች አሉ ማለት ነው። ይህ ለምን ሆነ ሲባል እንግዲህ በመጀመሪያ ላይ ከመሰረቱ እነሱ ዘመን የሚለውጡት አዲስ ዓመት የሚያከብሩት ጥር 1 ቀን ጀምረው ነው። እኛ ደግሞ መስከረም 1 ቀን ነው። ይህ ለምን ሆነ ሲባል እነርሱ ያው ቅድም እንደተናገሩት ጎርጎርዮስ የሚባለው ፖፕ የነበረውን ድሮ አንድ ነበረው። እርሱ በኋላ ላይ ዘመን አቆጣጠር መስራት አለብኝ፣ ማዘጋጀት አለብኝ አለና ሲያዘጋጅ ያን የነበረውን አፍርሶ ከልሶ ሲሰራ ቁጥር ተሳሳተና እነዚህ ቅድም የጠቀሷቸው የዓመት ልዩነት፣ የወራት ልዩነትና የዕለታት ልዩነት እንዲፈጠሩ ምክንያት ነው ማለት ነው። አንደኛው ልዩነቱ ይህ ነው። ሌላው ደግሞ ኤሮፓውያን ዘመን የሚቆጥሩት ያው ዘመን አዲስ ዓመት የሚያከብሩት ጥር 1 ቀን ላይ ነው ብያለሁ። ለምን ይህን አደረጉት? አንደኛ የሚሉት ትንሣ ማለትም ክርስቶስ ኢየሱስ የተወለደው በእነሱ ዘመን ልደቱን የሚያከብሩት ታኅሳስ 25 ቀን ነው።
እኛ ታኅሳስ 29 ቀን ነው። ስለዚህ ዓመተ ምሕረት ተብሎ የሚቆጠረው የኢየሱስ ክርስቶስ ልደት ስለሆነ የኢየሱስ ክርስቶስ ልደት በዓልን አክብረን እዚያው አያይዘን ዘመን እንለውጣለን ብለዋል። ይህ አመክንዮአቸው የሚጠቀሙበትና እውነታ ተግባራዊ የሚያደርጉት ከሆነ ትክክል ነው። ነገር ግን እንደው ድርሳናትን ስንመለከት፣ ታሪክ መጻሕፍቶችን ስናገላብጥ ግን ዋና አመክንዮአቸው ዘመናቸውን የሚለውጡት ጥር 1 ቀን ያደረጉበት ዋና ምክንያታቸው የኢየሱስ ክርስቶስ ልደት አያይዘው ሳይሆን በዚያን ዘመን መጀመሪያ ላይ አንደኛ ሮም የተመሰረተችው ያን ዘመን ያን ወር ስለሆነ የሮምን መመስረት ምክንያት አድርገው እንደሆነ እናነባለን በመጽሐፍ ላይ። የሮምን መመስረት ምክንያት አድርገው አዲስ በዓል፣ አዲስ የዘመን መለወጫ እንደሚያከብሩ አንድ። ሁለተኛ ምክንያታቸው ደግሞ በዚያን ወር በጥር ወር ታኅሳስ 27 አካባቢ ላይ የሚሾሟቸው ሰዎች ነበሩ። ሁለት ሰዎች ሾሟቸውና ጥር 1 ቀን ስራቸውን ይጀምራሉ። እዚያ ዓመት ሰርተው ሹመታቸውን ስልጣናቸውን ያስረክባሉ። እንዲሁ በዓመቱ ሌላ ሰው ይሾማል። ስለዚህ የእነዚያን ሰዎች መሾም፣ የእነዚያን ሰዎች ስልጣን መያዝ ምክንያት አድርገው፣ የእነዚያን ሰዎች የስራ ዘመን መጀመሪያ ምክንያት አድርገው ዘመናቸውንም አውደ ዓመታቸውንም ያን ጊዜ እንደሚያከብሩ በብዙ ድርሳናት ተገልጸዋል። ይሄ ከሆነ ያው ትክክል ላይሆን ይችላል ማለት ነው፣ ይፈርሳል። እኛ ግን ዘመን የምናከብረው ያው እንደሚታወቀው አሁንም እንዳለንበት ሀገራችንም እንደምትጠቀምበት መስከረም 1 ቀን አዲስ ዓመት የዘመን መለወጫ በዓል እናከብራለን ማለት ነው። ለምን የሆነ ብዙ ምክንያቶች አሉን። እኛ አንደኛ ኖህ ከመርከቡ ሲወጣ ወደ ምድር ሲወጣ የወጣበት ወራት ይህ ወር ነበረ። ይህ ወር ደግሞ እንቁጣጣሽ፣ አበባዎች፣ አትክልቶች ሁሉ የአበባቸውን ያሸበረቁበት ጊዜ እንደነበረ ነው አንደኛው። ሌላው ደግሞ መዓልቱና ሌሊቱ የሰዓት አቆጣጠሩ እሩይ የሚሆንበት አንድ የሚሆንበት ይሄ ነው። አንድ የሚሆንበት ሌላ ላይም ምሳሌ መጋቢት ላይም የቀኑ አቆጣጠር፣ የቀኑ ሰዓት አቆጣጠር፣ የሌሊቱ ሰዓት አቆጣጠር አንድ የሚሆንበት አለ። መስከረም ማለትም መጋቢት ላይ ግን ያን ጊዜ እሩይ የሰዓቱ አቆጣጠር እሩይ ቢሆንም የፀሐይና የጨረቃ ጉዞ በአንድ መስኮት የሚወጡበት ተራክበው የሚያደርጉበት ግን መስከረም ላይ ነው። መጋቢት ላይ እንደዚህ ያደርጉ። ስለዚህ ይህን በመያዝ ሀገራችን ኢትዮጵያ መሰረቷ ቤተክርስቲያን ናት። መሰረቷ ቤተክርስቲያናችን ባስተማራቻት መሰረት ዘመን መለወጫዋን ፀሐይና ጨረቃ እሩያን በሚተካከሉበት፣ በአንድ መስኮት በሚወጡበት፣ በአንድ መስኮት በአንድ ዕለት በሚጀምሩበት ጉዟቸውን በዚህ ቀን ዘመን እንለውጣለን፣ እናከብራለን ማለት ነው። እንደገና ሌላው ምክንያት ደግሞ ይህ ዓመት ወይም ይህ ወር እንደሚታወቀው ያለፈው ወር 2 ወር ምሳሌ ከሰኔ 25 ጀምሮ ሐምሌና ነሐሴ ጳጉሜትን ጨምሮ የክረምት ወራት ነው። ይሄ የክረምት ወራት ደግሞ በላይ ደመና ነው፣ በታች ውሃ የበዛበትና የጨለማ ዘመን ነው። ይሄ ደግሞ በዚህ ዓለም ይመሰላል፣ በአሮጌው ዓለም ይመሰላል። ከዚህ በኋላ ያለው ፀሐዩ የሚወጣበት ብርሃን የሚጎላበት ደግሞ በመንግስተ ሰማያት ይመሰላል። እንዲሁ ጳጉሜን የዘመነ ምጽአት የሚታሰብባት፣ ዕለተ ምጽአት የሚነገርባት፣ እንዳውም በጳጉሜን ሳምንት ውስጥ የሚነገረው ቃለ እግዚአብሔር በቅዳሴው በማሕሌቱ በሰዓታት ሁሉ የሚነገረው ቃለ እግዚአብሔር፣ የሚነበበው ወንጌል፣ የሚሰበከው ምስባክ ሁሉ፣ የሚነበቡት መልእክታት ሁሉ ዘመነ ምጽአትን የሚሰብኩ ስለ ዕለተ ምጽአት የሚያወሱ ናቸው። ስለዚህ ይሄኛውን ዕለተ ምጽአት አስበን ከመስከረም 1 ቀን ጀምሮ ያለውን ደግሞ ምን እንለዋለን? የመንግስተ ሰማያት ምሳሌ፣ የዚያኛው የአዲሱ ዓለም አዲስ ሰማይና አዲስ ምድር ተመለከቱ ብሎ ቅዱስ ዮሐንስ የገለጸው የዚህ ዓለም ምሳሌ አድርገን ስለምንወስደው ዘመናችን ይሄኛውን ጨርሰን አሮጌውን የዚህ ዓለም ያለውን process ጨርሰን አዲስ ዓለም ጀመርን፣ አዲስ ሕይወት ጀመርን ስንል ቤተክርስቲያናችን ዘመን መለወጫን እዚህ ጋር እንደሆነ አድርጋለች። ቤተክርስቲያን ማለትም ሀገራችንን በዚህ ትመራለች ማለት ነው። ስለዚህ ይሄ ነው። ለዚህም ነው እንግዲህ ከዚህ ጋር የሚያዝ ነገር ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍ አንደኛ መልእክቱ ላይ ምዕራፍ 5 ከቁጥር 7 ላይ አሮጌውን እርሾ ከእናንተ አስወግዱ፣ አዲሱን እርሾ ለአዲሱ እርሾ ተዘጋጁ ብሎናል። አሮጌ እርሾ የተባለ ያለፈው ዘመን ይህ ምቀኝነቱ፣ የመቀናናቱ፣ የመገዳደሩ፣ ይህ መፈካከሩ፣ ይህ በስልጣን ሽኩቻና ለስልጣን ሰው ጋር መገፋፋቱና መገዳደሉ፣ በስልጣን ይመጣብኛል፣ በወንበር ይመጣብኛል ብሎ በኢትዮጵያም በዓለም እንደምናየው አይነቱ ይሄ አሮጌ እርሾ ነው፣ የማይጠቅም እርሾ፣ ሕይወታችን የሚያበላሽ እርሾ፣ ሀገርን የሚበትል እርሾ፣ ሀገር ወደ እድገት እንዳትጓዝ ወደኋላ ጎትቶ የሚያስቀራት እርሾ፣ ይህ ለስልጣን መገፋፋት፣ በስልጣን ሽኩቻ መግጠምና የማያውቁትን ምዕመናንና የማያውቁትን ኢትዮጵያውያንን የፈጀው ይህ አይነት አሮጌ እርሾ ነው። ከዚህ መውጣት ያስፈልጋል። ስለዚህ የዘመን አቆጣጠራችን መስከረም የሆነበት ዓመት የምናከብርበት ዘመን የምንለውጥበት ምክንያት እነዚህ እነዚህ ናቸው ማለት ነው። ስለዚህ አሁንም እኛ አዲሱን ዓመት ተቀብለናል። እንደ እግዚአብሔር ፈቃድ ወደ አዲሱ ዓመት ተሸጋግረናል። አዲሱን ዓመት ይዘናል። ይህ አዲሱ ዓመት የተቀደሰ የተባረከ እንዲሆን በተለይም እንዴት እንቀበለው ለሚለው እንዳሉት ቅዱስ ጳውሎስ እንደነገረን አሮጌውን እርሾ በማስወገድ፣ አሮጌ እርሾ የሚባለው ደግሞ መከፋፈሉ ነው። አሮጌ እርሾ የሚባለው ዘወትር የጦርነት ድምፅ መስማቱ ነው። አሮጌ እርሾ የሚባለው ምንም የማያውቁ ሰዎች በማንነታቸው ማሳደድ፣ እነርሱን መግደል። አሁንም እያየን እኮ ነው። ቤተክርስቲያን እየተቃጠለ ነው በየቦታው። ካህናት በቤተ መቅደስ እየታረዱ እኮ ነው በየቦታው። ይህ የሁሉ አሮጌ እርሾ ነው፣ የማይጠቅም የሰይጣን ስራ ነው። የሰይጣን ስራ ነው። እንደዚህ እንደዚህ አይነቱን ስራ መተው፣ ይህ አሮጌውን እርሾ ማስወገድ ነው። አዲስ እርሾ የተባለው ምንድን ነው? ንስሐ ነው። አዲስ እርሾ የተባለው ምንድን ነው? መግባባት ነው። አዲስ እርሾ የተባለው ምንድን ነው? ብርሃን የሆነ ሕይወት፣ እግዚአብሔር የሚወደው ሕይወት፣ ለሕይወት የሚያበቃ ኑሮ መኖር። ለሕይወት አሁን ዓለም እየኖረች ያለችው ለሞት የሚያበቃትን ኑሮ ነው። ስለዚህ ከዚህ መውጣት፣ የሰይጣንን ፈቃድ ከመፈጸም፣ ለሰይጣን እሺ ከማለት ወጥቶ እግዚአብሔርን እሺ ማለት፣ የእግዚአብሔርን ድምፅ መስማት፣ የእግዚአብሔር ድምፅ ደግሞ ሰላም፣ መግባባት፣ አንድነት፣ ፍቅር ነውና እነዚህ እነዚህን መያዝ ያስፈልጋል እላለሁ ባጭሩ።
ቃለ ሕይወት ያሰማልን።
እሺ፣ መልካም ነው። እንግዲህ መምህራችን አጉልተውና አርቅቀው አስረድተውናል ስለ ዘመን አቆጣጠርና ከሌሎች ዓለማት በምን አይነት መንገድ ነው ለይተን የምናየው፣ የኢትዮጵያውያን ደግሞ ለምንድን ነው የሚለውን አስቀምጠውታል። ዳሩ ግን ወደሚቀጥለው ጥያቄ ደግሞ ከሄድን እንዴት እንቀበል ወደሚለው ቀደም ሲል ተነጋግረንበታል። አዲስ ነገር የለም። ዳሩ ግን አንድ ነገር ማሰብ ይኖርብናል። ልበ አምላክ ዳዊት እንደ እግዚአብሔር ልብ፣ የእግዚአብሔር ልብ ዙፋን የተሰኘው ክቡር ዳዊት ያስቀመጠው አንድ ቃል አለ። ልናውቀው የሚገባ፣ ልንረዳው የሚገባ፣ ማይቀር እንደው ሌላ ሊቀር ይችላል። ሰው ላይወለድ ይችላል፣ ላይፈጠር ይችላል፣ ወይ ደግሞ ላይፈጠር ሳይ ላይወለድ ይችላል። ዳሩ ግን ከተወለደ በኋላ ሞት ግን የማይቀር እንደሆነ፣ ያ ሞት ደግሞ የስጋ ሞት እንጂ የነፍስ ሞት ባይሆን የተሻለ ነው የሚለውን ነገር አስቀምጦታል። በመዝሙር 102 ቁጥር 15 ላይ ያለውን ነገር ማየት ያስፈልጋል ማለት ነው፣ መረዳት ያስፈልጋል። እንዴት እንቀበል የሚለው አሁን ለዘመናት እድሜ የማቱሳላን እድሜ ያህል እንኳን ቢኖረን ብንኖረው እንኳን ከሞት መትረፍ ወይ ደግሞ ስጋና ነፍስ መለየቷ እንደማይቀር። የሀገራችን ሰዎች ምን ይላሉ? ውሎ ውሎ ከቤት፣ ኖሮ ኖሮ ከሞት አይቀርም። ሟች መሆኑን ሰው ያስብ። ሟች መሆኑን አስቦ አሮጌውን ዘመን፣ አሮጌውን ዓመት፣ አሮጌውን እርሾ አስወግዶ አዲሱን መንፈስ ቅዱስ ማለትም በንስሐ ዘመኑን መዋጀት እንዳለበት፣ በንስሐ እድሜውን መቀጠል እንዳለበት። ኢትዮጵያውያን በምን የሚያዋጣን በኢትዮጵያ ምድር ኢትዮጵያን የማይስማማት ነገር ርኩሰት ያው መጣላት፣ መዋጋት፣ ዘረኝነት፣ አድመኝነት፣ ምቀኝነት ይሄ ነገር አይስማማትም። መለኮታዊ ባህሪ ያላት ምድርቷ ሳር ቅጠሏ፣ በአንጻሩ ደግሞ ሰማይ ጠፈሩ በኢትዮጵያ ምድር ላይ የተረገጠ ሁሉ የማይስማማት ነገር ነው። ኢትዮጵያውያን እንዴት እንቀበል? ሌሎችም ትውልደ ኢትዮጵያውያን የሚቀበሉበት የራሳቸው ትውፊት አላቸው። ከአባቶቻችን የተቀበልናለን እና ምንድነው በዚህ መዝሙር ላይ የተጻፈልን ምዕራፍ መዝሙር 102 ቁጥር 15 ላይ ሰውስ በዘመኑ እንደ ሳር ነው፣ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ደግሞ ይፈርሳል፣ ደግሞ ይፈርሳል፣ እንደ ቅጠልም ረግፎ ይጠፋል። ይሄ ነው ያለፈ የሚመጣ አሁንም የሚኖረው። አዎ ቃሉ ቢሆንም ሰው ይወልዳል፣ ይዋለዳል፣ ይሞታል፣ ያልፋል፣ ኃላፊ ነው። ሰማይና ምድር ሁላ እንደሚያልፍ ሁሉ ቃሉ ብቻ ግን ይጸናል። ለዚህ እንዴት እንቀበል? 1000 ዓመት አንኖርም፣ ክፋት አናድርግ። ወንድም ወንድሙ አይግደል፣ ዘመድ ዘመዱ ብቻ አይዛብም ከአሕዛብ ጋር አሕዛብ ዘመዱን ብቻ ይወዳል አይነት ነገር የተጻፈው ቢያንስ ቢያንስ ጠላቶቻቸውን ሁላ ውደዱ አይደል? ጠላቶቻቸውን የሚረግሟቸውን መርቋቸው። በተራራ ስብከቱ ጌታ ለደቀ መዛሙርቱ ስለ መንፈሰ ድሆች ሲያስቀምጥ፣ ስለ ብፁዓን ሲያስቀምጥ ያንን ነገር ማድረግ ያስፈልጋል። አንቀጸ ብፁዓንን መከተል ያስፈልጋል። ክፉን በክፉ አለመቃወም። ቃየል ወንድሙ አቤልን ገድሎ ወግሮ ገድሎት በቅናት መንፈስ ተነሳስቶ ገድሎት ምን ተጠቀመ? አንድ ሰው የአንድን ደም የንጹህን ደም የንጹሐንን ደም ካፈሰሰ የክርስቶስን ደም እንዳፈሰሰ መቁጠሩ ግድ ነው። ይሄ ነው። ያንን ካደረገ ለትውልድ ትውልድ መርገም። አዎ በዘርማን ዘሮቹ ወይ ደግሞ ለሚወልደው ለትውልድ ቦታውን ለም የነበረውን አገር ለም የነበረችውን አገር ወቅቱን ጠብቆ ዝናብ ሲመጣ፣ ወቅቱን ጠብቆ ፀሐይ ስትወጣ ጠብቃ ፀሐይ ስትወጣለን እግዚአብሔር ደግሞ በቸርነቱ በዝናብ አብቅሎ በፀሐይ አብስሎ ሲሰጥ ያንን ነገር ምሕረቱን አስቦ ይሄንን ክፋት ማሰብ ይኖርበታል፣ መተው አለበት። ክፋታችንን ማቆም በትዕቢት፣ በትምክህት፣ በዘረኝነት፣ በምቀኝነት የሚገነባ ነገር ምንም ነገር የለም። ከመናገር ይልቅ ደግሞ ሰርቶ ማሳየት። አንድም ድሃን አለመበደል አለመበደል። የድሆች እንባ ሁሌ ይፈሳል፣ ፈሶ ግን ይከማችና ጎርፍ ጎርፍ ሆኖ ይዞት እንደሚሄድ ነገስታቱ፣ መኳንንቱ፣ ሊቃውንቱ ስንቱ ወደ ከርሰ መቃብር ያልገባ ማን አለ? ፊታውራሪው፣ ቀኛዝማቹ፣ ደጃዝማቹ ስማቸው ነው እንጂ በከርሰ መቃብር ወይ ደግሞ በሐውልታቸው ላይ ተጽፎ ስማቸው ነው እንጂ ያለው ከመቃብር በላይ ምን አለ? ሁሉም አልፈዋል፣ ያልፋሉ። አፄዎቹም አልፏል፣ ነገስታቱም አልፏል፣ ሌሎች የመንግስታት ዲክታተሮችም አልፏል፣ ደግሞም ያልፋሉ። ኃላፊ ከንቱ ነው ብሎ አስቦ ለሚመጣ ትውልድ ማስረከብ እያስረከቡ ማለት ነው። ለሚመጣው ትውልድ ፍቅር፣ አንድነትን፣ ህብረትን ኢትዮጵያውያን በዚህ ይሄ ያምርባቸዋል። ኢትዮጵያውያን እንግዳን መቀበል ዘር መቁጠር ሳይሆን እንግዳን መቀበል። ስንቱን እንግዳ ተቀብላ በሃይማኖት እንግዳን ተቀብላለች ኢትዮጵያ። አንድም በሃይማኖት ተቀብላ ከራሷ ሃይማኖት የዛሬ 3000 ዓመት ገደማ የተቀበለችው ወይ ደግሞ የጀመረችውን አምደ ሃይማኖት አስተምሮ የጀመረችው በዛ ዘመን እንኳን የሌላውን ሃይማኖት ተቀብላ አስተናግዳለች፣ ስፍራም ሰጥተዋለች። የእውቀት ባለቤት እነ ቅዱስ ያሬድ የተወለዱባት ሄደውም ደግሞ በሰማይ ከመላእክት ዜማን ተምሮ መጥተው ይሄንን ይችን ኢትዮጵያ ኦርቶዶክስ ተዋሕዶ ተብላ ከሌሎች በተለየ መልኩ በመላእክት አንደበት በመላእክት ዜማ እያዜመች ያዘነውን ልብ የምታረጋጋ አረጋግታ የተከዘውንም የጠፋውንም ፈልጋ የምታስገኘው ይቺ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነምዕመናን እንግዳን መቀበል የምትችልበትን ያንን ነገር ማስፋት። ዘር የበቆሎው፣ የጤፍ፣ የስንዴ፣ የሌላም የሌላም እሱን እየቆጠረ አርሶ አለስልሶ ዘርቶ ለእንጀራው ቢያገኝ ያዋጣል፣ ያዋጣል። አሁንም ያዋጣል።
እስቲ በከርሰ መቃብር አበበና ከበደ፣ ከበደ ወይ ደግሞ ሌላና ሌላ ከሌላ ብሔር ጋር ጎን ለጎን ይቀበሩ። እስቲ እዛ ይጣሉ። እዚያ ተጠጋልኝ የሚል ሰው አለ? ያ ጀግና አለ? ያ የጦር መሪ አለ? ሁሉም አልፏል። እንደ ጥላ ያልፋል። የሰው ዘመን ልበ አምላክ ዳዊት ያለው እንደ ጥላ ያልፋል። እንደ ጥላ ለምታልፈው ደግሞ ዘመናችን መዋጋቱ፣ አንድም ደም ማፍሰሱ፣ ሕፃናትን ማረዱ፣ ካህናትን ማረዱ ምን ያስገኛል? ያው ታጥቦ ጭቃ ሆነ ነገርየው። እንመለስ ነው። የተወደዳችሁ ሕዝበ ክርስቲያን፣ ባለንበት ቦታ ጸንተን ስንቆም በሃይማኖታችን የሃይማኖትን አልባሳት ብቻ በመልበስ አይደለም። ከላይ እስከ ታች፣ ከታች እስከ ላይ መናበብ ያስፈልጋል። መረዳዳት ያስፈልጋል። የላይኛው ለታችኛው ያስብ፣ መሪው ለተመሪው፣ ተመሪው ለመሪው ያስብ። ይልቁንም የሚመሩን አባቶቻችን፣ የሚያስተምሩን አባቶቻችን ቻይና አስተማሪ፣ ሁሉንም ነገር አስተዋይ ሆኖ ይህንን ትውልድ ማሻገር እንዳለባቸው ተስፋ እናደርጋለን። አለበለዚያ ግን ዘመንን በነጭ ልብስ ለብሰን መቀበል ሳይሆን በንጹህ ልብ ሆነን ተዘጋጅተን ዘመንን መቀበል፣ አዲስ ትውልድን በቂም በቀል ያልታነጸውን ትውልድ ማነጽ ያስፈልጋል ማለት ነው። ለዚህ እንዴት መቀበል ያለብን? መዋጋቱን መገፋፋቱን እናቁም፣ ይቁም። ፍቅር ያለው እግዚአብሔር ይሆናል። እግዚአብሔር ያለው ደግሞ ሁሉ ነገር፣ ፍቅር ያለበት እግዚአብሔር አለ። እግዚአብሔር ያለበት ደግሞ የሚጠፋ ነገር ያለው ነገር አለ፣ ድህነት አለ ማለት ነው። ለዚህ እንዴት እንቀበል? በአልባሳት እንዳልሆነ፣ ቃልን በማሳመር እንዳልሆነ፣ ዜማን በማሳመር እንዳልሆነ፣ አዎ፣ ውዳሴ ከንቱን በመፈለግ እንዳልሆነ፣ ርስት ጉልትን እንደው ድንጋይ ላይ ድንጋይ ከምሮ ፎቅ በመስራት እንዳልሆነ፣ የሚያብለጨልጭ ብቻ ለትውልድ በማሳየት እንዳልሆነ ቃሉ ይነግረናል። ነጭ ልብ፣ ንጹሕ ልብ፣ ጻዳ ልብ ይኑረን። ያኔ ትውልዱ ከቂም በቀል ተርፎ እንደፈለገ ወጥቶ እንደፈለገ ገብቶ ተምሮ ተመራምሮ ሀገርን ይረከባል። ዛሬ ኖርን እንጂ ከዚህ በኋላ የሚመጣብን ነገር ስለማናውቅ ትውልድን መዋጀትና ትውልድን ማሻገር ካለብን ዘመንን የምንቀበልበት ዋነኛና አንደኛ መፍትሄ መቻቻል። መቻቻልን የመሰለ ትዕግስት ወይ ደግሞ ጸጋ የለምና ተቻችለን እኛ ኃላፊዎች ነን። ልበ አምላክ ዳዊት ያስቀምጥልን እንረግፋለን። እንደ ሳር በሳር ይመሰላል፣ ደግሞም በአበባ። አበባ ጠዋት ፈካ ብሎ ማታ ላይ ወይ ደግሞ ከሰዓት ፀሐይ ሲወጣበት አጠውልግልግ ይላል። ሌላ በሌላ በሌላ ያላስቀመጠበት ምሳሌውን ያላስቀመጠበት ምክንያት ስላለው ነው። ልበ አምላክ ዳዊት አበባ እንክብካቤ ይፈልጋል። አበባ ጠዋት ውሃ፣ ከዛ ቀጥሎ ፀሐይ፣ ከዛ ኦክሲጅን ይፈልጋል። እንደዛ ነው፣ ያልፋል እንደ ጥላ። የሰው ዘመን እንደ ጥላ ያልፋል። እንደዚህ ከብሮ ኖሮ ረግጦ ገርፎ ደብድቦ የኖረ ሁሉ እነ ናቡከደነጾር ከነፈረሶቻቸው ከነ የናቡከደነጾር የጦር ሰራዊት ወይ ደግሞ የጣዖት አምልኮት አጋፋሪዎች ከእሳት ወላፈን አልዳኑ። ሰለስቱ ደቂቅ ግን እኛ የምናመልከውን የምናምነው አምላክ ባያድነን እንኳን መልአኩን ይልክልናል ብለው ተስፋ አድርገው ከእሳት ምንም የራሳቸው ፀጉር ሳትነካ ወጥቷል። እምነት ሊኖረን ይገባል። ያ እምነት ምንድን ነው? በአፍ ሳይሆን በልብ መሆን አለበት። አዎ፣ በነቢብ ብቻ በገቢር መሆን አለበት። ሰርተን ማሳየት አለብን። የአሳ ግማቱ ከጭንቅላቱ ይባላል። እንግዲህ ሊቁ ቅድም አስቀምጠውታል። እኛ ፊታውራሪ የተባሉት፣ መሪዎች የተባሉት፣ አባቶችም የተባሉት፣ አዎ፣ ቻይ መሆን አለባቸው። አንድም ምን መሆን አለብን? የመጨረሻ መልእክት እና አሁን ዛሬ በተሰጠን መጽሐፍ ቅዱስ ዳሰሳና አዲስ ዓመትን እንዴት አድርገን መቀበል አለብን የምለው ጉቦን አለመቀበል፣ ድሃን አለማስለቀስ። በቃ ገንዘብ ፎቅ ይገዛል፣ የእግዚአብሔር መንግስት ግን አይገዛም። የእግዚአብሔር ቤተሰቦች ወርቅ ተክለ ሰውነታችንን ሊያደምቅ ይችላል፣ ሊያሳምር ይችላል። ዳሩ ግን መንግስተ ሰማያትን ስፍራ አይይዝልንም። አዎ ገንዘብ ርስተ ጉልትን ሊያሰፋ ይችላል። ያ ደግሞ እሳተ ገሞራ ተነስቶ እንደ ሰዶምና እንደ ገሞራ ሆኖ በአንዲት ማይክሮ ሰከንድ ውስጥ ሊጠፋ ይችላል። አዎ ስለዚህ ጉበኞች፣ አድመኞች በአፋቸው እየመረቁ በልባቸው የሚራገሙ የሃይማኖት ካባ ለባሾች ስፍራቸውን ባይለቁ ንስሐ ገብተው የተረገጡትን፣ የተባረሩትን፣ የተበደሉትን ከልጅነት እስከ እውቀት ከምንም ከአውሬውም ከሰው አውሬውም ከአውሬ አውሬውም ተጋፍተው የተማሩትን የቤተ ክርስቲያንን ልጆች ነጭ ነጩን ከተነጋገረ የቤተ ክርስቲያንን ልጆች በቆሎ ትምህርት ቤት አዎ ደጋ ቆላ ሳይሉ የተማሩትን አቃፊ ሆነው ያሰሯቸው የእነሱ ጸሎት ለሀገር ለወገን ይተርፋል። ያኔ ሀገር ከጥፋት ሰው ከስደት ይድናል። የሚፈለገው ተባሮ የማይፈለገው ቦታ ከያዘ ትርፉ ታጥቦ ጭቃ ከርሞ ጥጃ ወይ ቃራ ይሆናል። እና እንዲህ ሆነን እንቀበል። በምሕረቱ ቸርነቱ የቸርነቱን ስራ ይስራልን። የሁላችንንም ልቦና መልሶ ይህንን ዘመን 2017ን በመልካምነት በየዋህነት በቅንነት ተቀብለን መልካም ትውልድ የምናፈራበት ዘመን ያደርግልን። ይቆየን።
አሜን። ቃለ ሕይወት ያሰማልን። መርሃ ግብራችንን ጨርሰናል። እንዲህ ማጠቃለያ የምትሉት ነገር ካለ?
እሺ፣ እግዚአብሔር ይስጥልን። እንግዲህ ያው ተብሏል። እንደ አንድ ነገር ለመጨመር ያህል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 9 ላይ አልቦ ዘይወዲ ሐዲሰ ወይነ ውስተ ዝቅ ብሉይ፣ ባሮየ ረዋት፣ ባሮየ ረዋት፣ ረዋት ማለት ገንቦ ነው፣ ወይም ደግሞ በዛሬው አጠራር ይሄ የውሃ መያዣ ጎማ ማለት ነው፣ ሊትር ምናምን ማለት ነው። ስለዚህ ባሮየ ሌትር አዲስ ወይን አይጨመርም። ማለትም አዲሱ ወይን ኃይል ስለሚኖረው አሮጌውን ይበጣጥሰውና ጥቅም ወይኑም ጥቅም እንዳይኖረው ያደርጋል፣ እቃውም ጥቅም እንዳይኖረው ያደርጋል ይላልና ይሄ ማለት እንግዲህ መድኃኒታችን ኢየሱስ ክርስቶስ ስለ ወይን አይደለም የተናገረ፣ ወይም ስለ ረዋትም አይደለም፣ ስለ ሸክላም አይደለም አሳስቦት የተናገረ። ይሄ ወደኛ ማምጣት ነው፣ ወደኛ መረዳት ነው። መድኃኒታችን ኢየሱስ ክርስቶስም የቀደም ስናገራት የነበረች ያለች ይቺ የተመረጠች ዕለት የመዳን ዕለት ዛሬ ናትና ይችን የመዳን ቀን በአዲስ ሕይወት ተቀበሏት ነው። በአዲስ ሕይወት። ስለዚህ ወደዚህ ሳቀርበው ደግሞ ዘንድሮን እግዚአብሔር አምላካችን ኢየሱስ ክርስቶስ በምሕረቱ ወዶና ፈቅዶ ከ2016 ወደ 2017 አሸጋግሮናል። ስለዚህ 2017ን በፍቅርና በይቅርታ መቀበል አለብን። 2017ን የተገፉትን ሁሉ አይዟችሁ በማለት፣ ሰው የሌላቸውን ሰው በመሆን፣ ወንድም የሌላቸውን ወንድም በመሆን፣ እህት የሌላቸውን እህት በመሆን፣ የተለያየ ነገር በዓለም ተስፋ ያስቆረጠቻቸውን ሁሉ ተስፋ እንዲኖራቸው በማድረግ፣ እውነት ለመናገር ዓለም በአንድም በሌላ መልኩ ሰዎችን ተስፋ ታስቆርጣለች። መጀመሪያ የሆነ ነገር ታሳያለች፣ የተለያየ ነገር ታሳያለች። በኋላ ግን ገደል ትከታለች። ስለዚህ ብዙ ወንድሞች ስራ በማጣት፣ ብዙዎቹ በመገፋት በማንነት፣ ብዙዎቹ ትናንት ይሰጡበት፣ ይመጸውቱበት፣ ያበሉበት፣ ይጠጡበት፣ ይወልዱበት፣ ይከብዱበት የነበረ ቤታቸው ፈርሶ ጎዳና ላይ የወጡ ወገኖቻችን ብዙዎች ናቸው። እናቶቻችን፣ ብዙ አባቶች ወልደው ባሳደጉበት ድረው ባኳሉበት ቤት እንዳይጦሩ የሆኑ ብዙ ወገኖቻችን አሉ ኢትዮጵያውያን። ስለዚህ እነዚህን ሁሉ በምንችለው በማገዝ፣ በሀሳብ በማገዝ ይቻላል፣ ማገዝ ይቻላል፣ ገንዘብ ላይ ማገዝ ይቻላል፣ በኢኮኖሚ በብዙ ነገሮች መጠለያ በመስጠት በሚቻለን ሁሉ መስሪያ ቤታችን ላይ ሲመጡ ዝቅ ብለን አቤት ወዴት ብለን በመታዘዝና በማስተናገድ ለመናገር። ስለዚህ አመራሮቻችን በመንፈሳዊ ዓለም በስጋዊ ዓለምም ያላችሁ አመራሮቻችን ይችን የተሰጠችን ዓመት ተመልሰንባት እግዚአብሔር የሚወደውን ሰርተን ሀገር ሰላም እንዲሆን፣ ሰው ሰላም እንዲሆን፣ ወገን ሰላም እንዲሆን፣ ሁሉ ነገር ያማረና የተዋበ መልካም እንዲሆን መመለስና ራሳችንን ማስተካከል አለብን። ራሳችን ካስተካከልን ደግሞ የማይስተካከል ነገር የለም። ሁሉም የራሱ ራስ ራሱን ካስተካከለ ጦርነት የሚባለው ሁሉ ይጠፋል፣ መገፋፋቱ ይጠፋል፣ መቀናናቱ ይጠፋና ሁሉም ሰላም ይሆናል። ሀገርም በሰላም ትኖራለች። ሰዎችም ወጥተው መግባት ገብተው መውጣት ይችላሉ። በሰላም ስራቸውን ካከናወኑ ደግሞ ሁሉም ነገር ያማረና የተዋበ ይሆናል። ይህ እንደሆነ አምላካችን ፍቀድልን። በመጨረሻም ውድ ኢትዮጵያውያን ሁላችሁም እንኳን ከ2016 ከዘመነ ዮሐንስ ወደ 2017 ወደ ዘመነ ማቴዎስ በሰላም አሸጋገራችሁ አሸጋገረን፣ እንኳን አደረሰን እላለሁ። አመሰግናለሁ።
መልካም፣ ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ እዚህ ድረስ መጥታችሁ ለጠየቅናችሁ ጥያቄዎች ሁሉ በሚገባ ስላስተማራችሁን በቃና ዘገሊላ ሚዲያ ስም እናመሰግናለን። ውድ የቃና ዘገሊላ ሚዲያ ቤተሰቦቻችን ለዛሬ የያዝነው የበዓል ፕሮግራማችን ይህንን ይመስል ነበር። መርሃ ግብራችንን ወዳችሁና ፈቅዳችሁ ስለተከታተላችሁ ከልብ እናመሰግናለን። መርሃ ግብራችን ተደራሽ ይሆን ዘንድ like፣ subscribe፣ share ማድረግዎን አይርሱ። መልካም በዓል ይሁንልዎት።
በቃና ዘገሊላ።